መጣሽ?
ጆን ነው መጥቶ ያስፈታኝ።
አልገባኝም። እንዴት አንዲት ነፍሰ ገዳይ እንደዚህ በነፃ ልትለቀቅ ትችላለች?
ምንም ያጠፋችው ጥፋትና የተገኘባት ማስረጃ ስለሌለ እዛ መቆየታቸው ተገቢ ስላልሆነ ለቋታል።
ይሄ በፍጹም ሊሆን አይችልም።
አቤል፣ ይልቅ ቶሎ ፈርም፣ ይሄንን ፈርም።
ከዚህ በኋላ ምንም የሚፈረም ነገር የለም።
አቤል፣ አይሆንም፣ አቁም። ቆይ ማን ዋስ ሆኖ ነው ያስፈታት?
ምስጋና ለጆን ይግባውና እሱ ነው ዋስ ሆኖ ያስፈታኝ።
እኔ በፍጹም እንደዚህ ነፍሰ ገዳይ በነፃነት ሲሽከረከር ማየት አልችልም። አቤል።
አቤል፣ ቲና እንዴት ናት? አሁን የት ነው ያለችው?
ቲና ከአንቺ ናፍቆት ውጪ በጣም ደህና ናት። አሁን ትምህርት ቤት ሄዳ ነው።
ከኔ ውጭ እኮ አድራ አታውቅም። በጣም ያስጨነቀኝ የእሷ ነገር ነበር።
አስመሳይ አታስመስይ። እዚህ ማንንም ልታታልይ አትችይም።
በቃ ሽሩት። ከዚህ በኋላ የማይረባ ነገር ስታወሪ መስማት አልፈልግም።
አቤል፣ የማይረባ ነገር ያወራሁት እኔ ነኝ? አታያትም እንደ ይቺን ፍቅራችንን ለማፍረስ ሆን ብላ ነው በዚህ ሰዓት የመጣችው።
የትኛው ፍቅራችን ነው ሩት?
ይልቅ አሁን ውሽማ ስላለች የማይመስል ነገር አታውራ።
ትሰሚኛለሽ? ከዚህ በኋላ አንድ ነገር እንዳትይ።
አቤል እባክህን፣ የቤት ችግር አያልቅም። በእኔ ምክንያት አትጣሉ።
ብሌን፣ በአንቺ ምክንያት እኮ አይደለም። ደግሞ ሁለተኛ እንደዚህ እንዳትይ አላልኩሽም?
ቆይ ለምንድን ነው ግን እንደዚህ የምታስመስይው? እኔ ግን ጭንብልሽን ሳላወልቅ ቁጭ አልልም። ሩት አይደለሁም።
እኔ እዚህ የመጣሁት ከአንቺ ጋር ክፉ ደግ ለመነጋገር አይደለም፣ ቲናን ለመውሰድ ነው። አቤል በጣም ይቅርታ፣ ቲናን ትምህርት ቤት መውሰድ አለብኝ።
ብሌኗ፣ ትንሽ ረፍት አድርጊና ትሄጃለሽ።
አይ ብሄድ ይሻላል።
ድሃ።
ሩት ዝም በይ በቃ። አሁን በአስቸኳይ ከቤት ውጭልኝ።
ምን? አቤል፣ እኔን ውጪ?
አዎ ውጭልኝ።
አቤል ተረጋጋ፣ እንደዚህ አትሁን።
ጆን አትያትም እንዴ እንዴት እንዴት እንደሚያደርጋት? አሁኑኑ በአስቸኳይ ውጭልኝ።
አቤል፣ እኔ እጮኛህ ነኝ። እኔን እንደዚህ ማናገር አትችልም።
እንዴት ማናገር እንዳለብኝ በደንብ ጠንቅቄ አውቃለሁ። ይልቅ አሁን ዕቃሽን ሰብስቢና ውጭልኝ። ሰላሜን አትንሺ።
አቤል፣ ጭራሽ ሰላምህን የነሳሁህ እኔ ነኝ?
አዎ፣ ከአንቺ ጋር ሌላ ንግግር አልፈልግም። ውጭልኝ።
ጥሩ ሰላሜ፣ ተነሽ እንውጣ።
የት መጣለ?
ብሌን ከዛ በፊት ትወጣ ነበር እኮ፣ ዋስ ማጣቷ ነው እዛ ያቆያት እስካሁን።
ታውቃለህ፣ ስለ ስራ ብቻ ሳስብ እሷ ጋር መሄዱን እራሱ ረሳሁት። ቆይ ግን እንዴት እንደዚህ በቶሎ ለቀቋት?
ምክንያቱም ምንም አይነት የዓይን እማኝና ማስረጃ አላገኙባትም እና ደግሞ ካለምንም ምክንያት እዚያ ላይ ቆያት አይችሉም።
ተመስገን። በጣም ተጨንቄ ነበር።
ከዚህ በኋላ ምንም የሚያስጨንቅ ነገር የለም አቤል፣ ራስን አረጋጋ።
ብሌን ስታሳዝን፣ በእኔ ምክንያት በጣም ብዙ ፈተና ውስጥ ገባች።
አንተ ደግሞ ምን አድርጋት ነው ቆይ ፈተና ውስጥ የምከተት?
አታይም እንዴ ሩት ብሌንን ያደረገቻትን በሙሉ?
ራስን መውቀስ አቁም አቤል። ሩት በራሷ ምክንያት እንጂ በአንተ ምክንያት አይደለም ብሌንን እያሰቃየቻት ያለችው።
ጓደኛዬ ስለሆንክ አታባብለኝ። እውነታውን መቼም አንቀይረውም።
እኔ ከልቤ ነው አቤል። እና አሁን ምን ልታደርግ አሰብክ?
ስራዬን በንጹህ አይምሮ መጀመር። ከዛ በፊት ግን ብሌንን አግኝቼ ባወራት ደስ ይለኛል።
እሱ ቆንጆ ሀሳብ ነው።
ብሌኗ እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
አንቺ ወደ ቤት ከተመለስሽ በኋላ ደህና ሆንኩኝ።
ቡና ልቅዳልህ?
ደስ ይለኛል። እንደውም ቡናሽ በጣም ናፍቆኛል።
አመሰግናለሁ። አሁን እንደፈለግህ መጠጣት ትችላለህ።
ብሌና፣ በእኔ ምክንያት ስላሳለፍሽው ችግር በሙሉ በጣም ይቅርታ። ሁሉም የኔ ጥፋት ነው።
አንተ ምንም አላደረግክም። ሁሉም መሆን ስላለበት ነው የሆነው።
ብሌኗ በጣም ጥሩ ሰው ነሽ።
አንተም በጣም ጥሩ ሰው ነህ። ቲናዬ እንዴት እንደተንከባከብካት ነግራኛለች። በጣም አመሰግናለሁ።
እሱማ እኮ ግዴታዬ ነው። ቲና ደግሞ በጣም ደስ የምትል ልጅ ናት።
ተመስገን ነው። እንደ ልጅ አይደለችም፣ ነገሮችን ታገናዝባለች።
ቲናን የመሰለች እህት ስላለችሽ በጣም እድለኛ ነሽ።
አመሰግናለሁ አቤል።
በቃ ልጠጣና ቢሮ መግባት አለብኝ።
ሩትዬ፣ ቆይ እጃችንን አጣጥፈን ልንቀመጥ?
ግራ ገባኝ እኮ ሰላምዬ። እና ምን ማድረግ እንችላለን?
አላውቅም፣ ብቻ ግን የሆነ ነገር ማድረግ እንዳለብን ይሰማኛል።
ያቺ ቡና ቀቃይ ህይወቴ እንደዚህ ታመሰቃቅለው
እኮ። ታዲያ ቆይ ዝም ልንላት ነው? ድሮም እኮ አንገት ደፊ።
እኔማ ዝም አልላትም። በፍጹም ዝም ልላት አልችልም።
ጎበዝ፣ እኔም ማውቃት ሩት እቺ ናት።
የእሷ ይደርሳል።
አንገብጋቢው ነገር ያቤል ነው። እንዴት ነው መልሼ አቤልን በእጄ ማስገባት የምችለው?
ትክክል ነሽ። ወደ ቦታሽ መመለስ አለብሽ። የእሱንም እምነት ቢሆን እንመልሷለን።
ምን ላድርግ ሰላምዬ? ሌሊቱን በሙሉ እኮ ሳስብ ነው ያደርኩት።
የተቆረጡ የሰርግሽ ቀን እስኪደርስ ድረስ የሆነ ነገር ማድረግ አለብን።
ያው ሰርጉማ ግዴታ መካሄዱ አይቀርም።
ቡና ፈልገሽ ነው?
ደሃ መቼስ ድፍረት አያጣውም አይደል?
ይቅርታ። እና ምን የምረዳሽ ነገር አለ?
ይኸውልሽ አንቺ እኔን በጭራሽ ምንም ነገር ልትረጂኝ አትችይም። እኔ መጣሁት ላስጠነቅቅሽ ነው።
ምንድን ነው የምታስጠነቅቂ?
ትሰሚኛለሽ? እኔ የማርኩሽ ለቲና ስል ነው። የገደልሽው እኮ ልጄን ነው።
ለቲና ስትይ አይደለም፣ ህጉ ነው። ምንም ማስረጃ በሌለበት ልታሰር አልችልም።
አንቺ ግን ምን አይነት አይን አውጣ ደረቅ ነሽ?
ይበቃሻል። ጭራሽ ስራ ቦታ የማመተሽ መሳደባችን።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እንላለን። ሊና አደይ እዚህ ጋ ሄሮት ጋር እየተፋጠጠ ትገኛለች። ሄሮት ግን ማስመሰል ለገንዘብ ብላ ይሄን ያክል ርቃ መሄድ ከባድ ነው፣ ከባድ ነው በጣም። እንዴት በውሸት ያችኛዋም ደግሞ ጓደኛ መስላ አውቃ እሷን ለዛኛው ለልጇ አባት እየሸጠቻት እንደሆነ አልገባትም። ሄሮት የእውነት ያዘነችላት ይመስላታል። ሁለ ነገሯን እያማከረች ለሷ ትሄዳለች። አደይ ደግሞ እንግዲህ ግራ ተገብቷታል። አንደኛ እህቷ አባት አገኘሁ እያለች ደስ ብሏታል። እዚህ ላይ ሄሮት እንደ ጉድ ታቃጥላታለች። በቃ በየሄደችበት ሁሉም ፈተና ነው፣ ሁሌም ስቃይ ነው። እፎይ የምትልበት ቀን ግራ ተጋብቷታል አደይ ማለት ነው። ሁሉም ቦታ በስቃይ መከራ እንትን እያለች አቤል ደግሞ ጓደኛው እንግዲህ እንትን እያላት ይገኛል። ለምንድን ነው የምትመጪው ብሎ አቤል ሂሩትን እዚህ ላይ እንትን ይላታል፣ ይጮህባታል። እሷ ግን ወይ ፍንክች ተገንዘብ ውጭ ፍቅርን የሚባል ነገር ስለማታውቅ እንትን ትለዋለች ማለት ነው። የአቤል ጓደኛ ደግሞ እንግዲህ የልብ ጓደኛ ስለሆነ አቤል እንዲጎዳ አይፈልግም። ሂሩት አሁን አስመስላ ይቅርታ የምትጠይቀው ሴራዋን እንዲታቀው ሴራዋን እንዲያይታወቅባት ገንዘብ ብቻ ስለሆነ የምታፈቅረው ገንዘቡን በልታላሽ ለማለት ነበር። የሂሩት ጓደኛ ደግሞ ለድሮ ፍቅረኛዋ ያለውን እያንዳንዱን እየተከታተለች ለዛ ታቀርባለች። ያኛው ደግሞ ሌላ ነገር ያቀርባል። አልተግባቡም ጓደኛዋ ጋር። የእውነት ግን እያስመሰሉ ጓደኛ ከመሆን ፈጣሪ ይጠብቃል። አስመስሎ ጓደኝነት ግን በጣም ይጎዳል። ሌላን ሰው እኮ ከሩቅ መጠበቅ ቀላል ነገር ነው፣ ግን እዚሁ አጠገብ ያለ ጥላት በምንም እንትን ሌላ አይታወቅም ማለት ነው። ማስመሰሉን ተካናበታለች። ይችማ ውስጧን ውስጧን ሌላ ነገር እያሰበች ሂሩትን እዚህ ላይ ትመረዛታለች። ሂሩት ግን ያልገባት ነገር የእውነት ጓደኛዋ እንደሆነች ነው የምትመስላት። የእውነት ጓደኛዋ ሳትሆን እሷ ገንዘቧን ወደ ሂሩት ሲዞር በሂሩት ላይ ደግሞ በዛኛው ጎን ስለምታገኝ ነው ይሄን ሁሉ እየጣረች እያለችው እንጂ ለሂሩት ያዘነች ይላል እያስመሰለኝ ማለት ነው። ግን እውነታው ይህ አልነበረም። ሂሩት አልገባትም እንጂ ማለት ነው። ወረቀቱን ፈርም ፈርም እየተባባሉ እንዳሉ ወረቀት ላይ ሊፈራረሙ እንትን ሲሉ አደይ ከቸች ትላለች። እንዳትፈርም ይለዋል። ወረቀቱ ሳይፈርም እንግዲህ አደይም በዋስ አስወጥቷታል። የሚገርመው ማለት ነው። ይዘገያል እንጂ ሁሉም እውነታ እኮ እንዴት ተደበቀ አይቀርም፣ ይመጣል እውነታው። ግን ስለማይመስለን እውነታን እየሸሸግን ሌላ ነገር እናስባለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን እንላለን።